した映像です。銃声が2回聞こえた後、男が SP とみられる男性たちに取り押さえられました。近くの路上には黒いテープのようなものが巻きつけられたものが。
አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ አርብ ሐምሌ 1 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረዋል። ዛሬ ከሀገር ውስጥም ከሀገር ውጭም የተሰሙ ወሳኝ ጉዳዮችን የመረጃ ጥንቅራችን የሚያስደምጣችሁናል። እንደተለመደው እየሰማችሁን አብራችሁን ቆዩ። አበይት ነጥቦቹን እንደሚከተሉ እናስታውቃችሁ። መረጃ ነፍናፊው የኢትዮጵያ የደህንነት መስሪያ ቤት በማይገመት መልኩ ብወዛ ሊካሄድበት ነው ተብሏል። በአቶ ተመስገን ጥሩነህ የሚመራው ይህ የመረጃ ነፍናፊ መስሪያ ቤትን እንደገና ለማቋቋም ለምን አስፈለገ? ጥንቅራችን ይመለከተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፉት 12 ወራት በሀገራችን የተፈጠሩ ጉድ የሚያስብሉ ጉዳዮችን ዛሬ በዓመታዊ ሪፖርቱ ይፋ አድርጓቸዋል። የሪፖርቱን አንኳር ነጥቦች ጥንቅራችን የሚያጋራችሁ ይሆናል። የኢትዮጵያ ወዳጅ የቀድሞ ጠቅላይ ሚኒስትር በአደባባይ በጥይት ተገለዋል። ዓለምን ያስደነገጠው ዜና ምን ይመስላል? የመረጃ ጥንቅራችን አካል ነው። ወደ ዝርዝር ጉዳያችን እናምራችሁ። መረጃ ነፍናፊው የኢትዮጵያ የደህንነት መስሪያ ቤት በማይገመት መልኩ ብወዛ ሊካሄድበት ነው ተብሏል። የኢትዮጵያ ሕዝብ ተወካዮች ምክር ቤት የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የወጣውን ረቂቅ አዋጅ አጽድቆታል። ምክር ቤቱ ትላንት ከሰዓት ባካሄደው 16ኛ መደበኛ ስብሰባው የብሔራዊ መረጃና ደህንነት አገልግሎት እንደገና መቋቋም አለበት ሲል በሙሉ ድምፅ አጽድቆታል። የሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ እጸገነት መንግስቱ አዋጁን አስመልክቶ የውሳኔ ሀሳቡ ለምክር ቤቱ እንዲቀርብ አድርገዋል። በቀረበው የውሳኔ ሀሳብ ተሻሽሎ የቀረበው ረቂቅ አዋጁ ብሔራዊ መረጃና ደህንነት አገልግሎት ተልእኮን በብቃት ለመወጣት የሚያስችለውን ተጨማሪ ስልጣንና ተግባር እንዲኖረው በር የሚከፍትለት ስለመሆኑ አብራርተዋል። ከቃላት ሀረጋት ብያኔ ጀምሮ በርካታ የአዋጁ አንቀጾች መሻሻላቸውንና አዳዲስ ሀሳቦች መካተታቸውም ተገልጸዋል። የደህንነት አገልግሎቱ እንደገና ለማቋቋም የወጣው ረቂቅ አዋጅ ቁጥር 1276 2014 አድርጎ በአንድ ድምፅ ታቅቦ በአብላጫ ድምፅ ጸድቋልም ነው የተባለው። በተጨማሪም ምክር ቤቱ የአፍሪካ ካሪቢያንና ፓሲፊክ ሀገራት ድርጅት የተቋቋመበትን የድርጅታቸውን ስምምነት ረቂቅ አዋጅ ላይ ስለመወያየቱም ከምክር ቤቱ ያገኘነው መረጃ ያመለክታል። የኢትዮጵያ ወዳጅ የቀድሞ ጠቅላይ ሚኒስትር በአደባባይ በጥይት ተገለዋል። ዓለምን ያስደነገጠው ዜና ከጥቂት ደቂቃዎች በፊት ተስፋ ሰጥቶ የነበረ ቢሆንም ምስጉኑ ፖለቲከኛ በገቡበት ሆስፒታል ሕይወታቸው ማለፉ ነው የተሰማው። የቀድሞው የጃፓን ጠቅላይ ሚኒስትር ሺንዞ አቤ በምዕራባዊ ጃፓን በሚገኝና ናራ በተባለ ከተማ በአደባባይ ንግግር በማድረግ ላይ ያሉ ከበስተጀርባቸው በተተኮሰ ጥይት ደረታቸውን ተመተው ሆስፒታል መግባታቸው፣ ዛሬ ጠዋትም ጥቃቱን ያደረሰው ግለሰብ ከኋላቸው ሁለት ጊዜ ተኩሶባቸው እንደነበረ ከቶኪዮ የሚወጡ መረጃዎች ያሳዩ ነበር። አቤ ከጥቃቱ በኋላ በፍጥነት ወደ ሆስፒታል ተወስደው ሕክምና እየተደረገላቸው እንደሚገኝ የተገለጸ ቢሆንም ከጥቂት ደቂቃዎች በፊት የወጡ መረጃዎች ግን የቀድሞ ጠቅላይ ሚኒስትር በገቡበት ሆስፒታል እስከ መጨረሻው አሸልበዋል ነው የተባለው። የሀገሪቱ ጠቅላይ ሚኒስትር ፉሚዮ ኪሺዳ በከፍተኛ ሐዘን ውስጥ ሆነው እንባቸውን ለመቆጣጠር እየታገሉ ለጋዜጠኞች በሰጡት መግለጫ አቤ በአስጊ ሁኔታ ላይ መሆናቸውን ተናግረው ነበር። ጨምረውም በዚህ ወቅት ዶክተሮች የቻሉትን ሁሉ እያደረጉ መሆናቸውን በመጥቀስ የቀድሞ ጠቅላይ ሚኒስትር አቤ ሕይወት እንዲተርፍ ከልባቸው እየጸለዩ ስለመሆኑ መናገራቸው ይታወሳል። ነገር ግን ከመዲናዋ ቶኪዮ በስተደቡብ አቅጣጫ በምትገኘው ናራ በተባለችው ከተማ በአንድ እጩ ፖለቲከኛ የቅስቀሳ መድረክ ላይ ተገኝተው ንግግር ሲያደርጉ በአንድ ግለሰብ በሁለት ጥይት ተመተው የነበሩት ሺንዞ አቤ ከጥቂት ደቂቃዎች በፊት ሕይወታቸው ማለፉን ነው በስፍራው የሚገኙ መገናኛ ብዙኃን እየዘገቡ የሚገኙት። እንደ ቢቢሲ ዘገባ ከሆነ ሺንዞ አቤ በደረሰባቸው ጥቃት ሕክምና ቢደረግላቸውም ሕይወታቸውን ማትረፍ ሳይቻል ቀርቷል። አቤ በፈረንጆቹ መስከረም 2020 ላይ በጤና እክል ምክንያት ከጠቅላይ ሚኒስትር የስልጣን መንበራቸው የለቀቁ ሲሆን በጃፓን የስልጣን ታሪክ ሀገሪቱን ለረጅም ጊዜ ያገለገሉ ቀዳሚ ሰው ናቸው። በቀድሞ ጃፓን ጠቅላይ ሚኒስትር ሺንዞ አቤ ላይ የደረሰውን የግድያ ሙከራ ተከትሎ የበርካታ ሀገራት መሪዎች ሀዘናቸው በመግለጽ ላይ እንደሚገኙ የተለያዩ ዓለም አቀፍ መገናኛ ብዙኃን እየዘገቡ ይገኛሉ። ሺንዞ አቤ ወደ ኢትዮጵያ በተደጋጋሚ ተመላልሰው ከመሪዎች ጋር የተገናኙ የጃፓን ጠቅላይ ሚኒስትር ናቸው። በ2019 ነሐሴ ወር ላይ ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተው መመካከራቸው የሚታወስ ሲሆን ኢትዮጵያ የጀመረቻቸው የኢኮኖሚና የፖለቲካ ሪፎርሞችን ለመደገፍም በወቅቱ ቃል መግባታቸው ይታወሳል። ሺንዞ አቤ ከኢትዮጵያ ጋር ወዳጅ እንደሆኑም ይነገርላቸዋል። በተለይ ታላቁ የማራቶን አትሌት አበበ ቢቂላ በጃፓን ቶኪዮ ኦሎምፒክን ባሸነፈበት ጊዜ እሳቸው ሕፃን ልጅ ሆነው የአበበ ቢቂላን ገድል በይፋ እንደተመለከቱ፣ በወቅቱ ድጋፍ ሲሰጡ እንደነበረም፣ ከዚያ ጊዜ ጀምሮም የኢትዮጵያ ወዳጅነታቸው ጥልቅ እንደነበረ ሲናገሩ የተደመጡበት ጊዜ የቅርብ ጊዜ ትዝታ ነው። በመላው ዓለም ተወዳጅ እንደሆኑ የሚነገርላቸው የቀድሞ ጠቅላይ ሚኒስትር አቤ የ41 ዓመት ጎልማሳ እንደሆነ የተነገረለት ግለሰብ ተኩሶባቸዋል በተባለው ጥይት በአንገታቸው የቀኝ ክፍልና በግራ ደረታቸው ላይ ሁለት ጥይቶች ገብተውባቸው እንደነበረ፣ በፍጥነትም በቶኪዮ በሀገሪቱ አለ የተባለ የሕክምና አገልግሎት ሲሰጣቸው እንደነበረ ነው መረጃዎች የሚያሳዩት። በወቅቱ ሺንዞ አቤ እንደተመቱ ወድቀው ደም ይፈሳቸው እንደነበረ በስፍራ የነበሩ ዓይን እማኞች የገለጹ ሲሆን፣ ጥቃቱን ያደረሰው ግለሰብ ለመሸሽ ምንም አይነት ሙከራ ያላደረገ ሲሆን በጸጥታ ኃይሎች ቁጥጥር ስር እንዲውልም ተደርጓል ነው የተባለው። በሀገሪቱ በጦር መሳሪያዎች በመጠቀም የሚፈጸሙ ወንጀሎች አነስተኛ ናቸው። በፖለቲካ ሁነቶች ላይም ግጭቶች ተሰምተው አያውቁም ማለትም ይቻላል። ሰዎች በጃፓን አነስተኛ የጦር መሳሪያዎችን ገዝተው ለመታጠቅ ጥብቅ ፈተና እንደዚሁም የአእምሮ ጤና ምርመራም ማለፍ ይጠበቃል። ተወዳጁና የቀድሞ ጠቅላይ ሚኒስትር ሺንዞ አቤ በዚህ የአደባባይ የፖለቲካ ቅስቀሳ ንግግር ላይ ያሉ በሁለት ጥይቶች ተመተው መገኘታቸው በርካቶችን ያስደነገጠ ዜና ሆኗል። ወደ መጨረሻ ጉዳያችን እናምራ። የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፉት 12 ወራት ኢትዮጵያ ውስጥ የተካሄዱ ጉድ የሚያስብሉ የሰብአዊ መብት ጥሰቶችን ዛሬ በዓመታዊ ሪፖርቱ ይፋ አድርጓል። በዶክተር ዳንኤል በቀለ አማካኝነት የተሰጠው መግለጫ በኢትዮጵያ የመኖር መብት እጅግ የከፋ አደጋ ውስጥ የገባበት ጊዜ ነው ሲል ይፋ አድርጓል። በሰሜን ኢትዮጵያ ግጭት የጦርነት ተሳታፊዎች ተገቢውን ጥንቃቄ ባለማድረጋቸው እንደዚሁም ሆነ ተብሎ በተወሰዱ እርምጃዎች በመቶዎች የሚቆጠሩ ሰዎች ከፍርድ ውጭ ተገድለዋል ብለዋል ዶክተር ዳንኤል በቀለ። ከዚህ በተጨማሪ ኦነግ ሸኔ በብዙ መቶዎች የሚቆጠሩ ሲቪል ሰዎች ላይ ግድያ መፈጸሙን እንደዚሁም የመከላከያ ሰራዊት ሌሎች የክልል ታጣቂዎች ከፍርድ ውጪ ግድያ መፈጸማቸውን ነው በሪፖርታቸው የጠቀሱት። ኮሚሽኑ በዓመታዊ ሪፖርቱ በቤኒሻንጉል ጉሙዝ ክልል በመተከል ዞን ጉባ ወረዳ 20 የመከላከያ ሰራዊት አባላት በታጣቂዎች መገደላቸውን ተከትሎ የመንግስት የጸጥታ ኃይሎችና ሌሎች የሲቪል ልብስ የለበሱ ሰዎች ከፍርድ ውጪ ግድያ መፈጸማቸውን ከዓይን እማኞች ተረድቻለሁ ብሏል። የኢትዮጵያ ሰብአዊ መብት ኮሚሽን ይፋ ባደረገው የዛሬው ሪፖርት ላይ ኢሰብአዊና አዋራጅ አያያዝ፣ የዘፈቀደ እስርና አፈና፣ የሀገር ውስጥ ተፈናቃዮች እንደዚሁም ሌሎች ርዕሰ ነጥቦችን ኮሚሽኑ ሪፖርት ያደረገባቸው አንኳር ነጥቦች ነበሩ። የመንግስት የጸጥታ ኃይሎች በታጣቂ ቡድኖች ከፍርድ ውጭ በሆነ መልኩ ከመገደላቸው በተጨማሪ የሰዎች የሰብአዊና አዋራጅ አያያዝ ከቅጣት ነጻ የመሆን መብቶቻቸውን ጥሰውባቸዋል ብለዋል። በዚሁ ሪፖርታቸው የታሰሩ ሰዎችን የመደብደብ፣ የማዋረድና የማሰቃየት ተግባር በተማረኩ የመከላከያ ሰራዊት፣ የኤርትራ ሰራዊትና የትግራይ ታጣቂዎች ላይ ማሰቃየትና ኢሰብአዊ አያያዝም ተፈጽሟል ብሏል ይኸው ሪፖርት። በዘፈቀደ እስር ደግሞ እጅግ በርካታ ሰዎች ባለፉት 12 ወራት ያለ ሕግ መታሰራቸውን ሪፖርቱ አትተዋል። የዘፈቀደ እስራት፣ ያለ ፍርድ ቤት ትዕዛዝ ማሰር፣ አስገድዶ መሰወር፣ የቤተሰብና የህግ ባለሙያዎች ጉብኝትን መከላከል እንደዚሁም ምርመራ ሳይጀመር በተራዘመ የቅድመ ክስ እስራት ማቆየት በሰፊው የተከናወኑ ህገወጥ ተግባራት ናቸው ብለዋቸዋል። በዚህ ወቅት በኢትዮጵያ በሚሊዮኖች የሚቆጠሩ ዜጎች በግጭትና በተፈጥሮ አደጋ ከቀያቸው ተፈናቅለው በተለያዩ መጠለያ ጣቢያዎች ተጠልለው በችግር ውስጥ ይገኛሉ ብለዋል ዶክተር ዳንኤል በቀለ። ለተፈናቃዮች ችግር መፍትሄ የሚሰጥ በህግ የተቋቋመ መንግስታዊ አካል አለመኖሩም ችግሩን ውስብስብ ማድረጉንም በሪፖርታቸው አስታውቀዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።